ሰላም፣ ጤና፣ ፍቅር፣ ስኬት ላንተ፣ ላንቺ፣ ለናንተ፣ ለእኛ፣ ለሁላችንም፣ ለውዲቷ ሀገራችን ደግሞ ኢትዮጵያ ይሁንልን። አሜን። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምንገኘው። የፕሮግራሙ አዘጋጅ ፕሮሞተር ፉአድ ገረመው አለሁኝ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴት ውላችኋል?
አለን አለን።
ጸጋ ሀብቱና አለኝታ ለገሰም አብረን አለን። በቴክኒክ ቁጥጥሩም
አለኸኝ ቢተው አለ።
አለኸኝ ቢተው አብሮን አለ። ጥቅምት 3 2014 እንግዲህ የዕለተ ረቡዕ ዝግጅታችንን ልንጀምር ነው በይፋ። ቅድሚያ ወደ አሜናችን እንሂድ እስቲ አለኝታይ።
እሺ፣ ደስ ይለኛል። ክፋትን ያጥፋልን፣ ደግ ደጉን ያብዛልን፣ እንዲወገድ ችግራችን ሃይ ባይ አያሳጣን ለኢትዮጵያ ሀገራችን።
አሜን። አሜን። ሃይ ባይ አያሳጣን ለኢትዮጵያ ሀገራችን። ዛሬ ሃይ ባይ ጉዳይ አለን። ሃይ ባይ ጉዳያችን ከመጀመራችን ከዚያ በፊት ነጭ በመሆኗ ለጥቁር የዘረኝነት አመለካከት አልተበገረችም። የተሰጣት ጸጋ ሰው ነጭ ቢሆን ጥቁር ለሷ የሰውኛ ባህሪ ይኑረው እንጂ ሰው ሁሉ እኩል ነው ትላለች። ይህ አመለካከቷን በተግባር ለዓለም አሳይታለች። በ2021 የፍቅር፣ የትዳር፣ የጽናት ተምሳሌት በመሆን የበርካታ ሚዲያዎች መነጋገሪያ ሆናለች። ነገሩ ወዲህ ነው። ነገሩ ወዲህ ነው። በርናንዴት ትባላለች። ጥቁር የኳስ ተጫዋች የሆነውን ካቫን ጋር ትዳር ትመሰርታለች። ቤተሰቦቿን ጨምሮ በርካታ ወገን ዘመድ ለምን ጥቁር አገባሽ፣ ዓይንሽን ላፈር ተባለች። ነገር ግን በርናንድና ቫን በትዳር ተጣመሩ፣ ኑሯቸውን አሳመሩ። ቫን በኳስ ጨዋታ አደጋ ደረሰበት። ትንሽ አደጋ ደርሶበት ሆስፒታል የገባው ቫን በሕክምና ስህተት ሙሉ ሰውነቱ በድን ሆነ። የአልጋ ቁራኛ ሆኖ ቤት ቀረ። ጀግኒት ባለቤቷ በርናንዴትና ቫን ቫንን በመንከባከብ ለ39 ዓመታት ካጠገቡ ሳትርቅ እያጠበች እያጎረሰች በምልክት ቋንቋ ብቻ እየተነጋገረች 39 ዓመት ባለቤቴ አይዞህ፣ እወድሃለሁ፣ አፈቅርሃለሁ እሷ ትለዋለች። እሱ ግን አይመልስላትም። በዐይን ንግግር 39 ዓመት ተንከባክባለች። ቫን በ72 ዓመቱ ከዚህ ዓለም በሞት የተለየው በ2021 ነው። ነገር ግን እሷ አሁንም አጠገቤ ቢሆን እንከባከበዋለሁ የምትል ሚስት ናት። እኛ የት ነው ያለነው?
በጣም በጣም ልብ የሚነካ ታሪክ ነው አይደለ ጸጋ?
በጣም በጣም አለ። እጅግ በጣም የሚገርም ነው። ብዙ አሉ እኮ አሁን የበርናንዴን ፉአዴ እናመሰግናለን ስላጋራህን። እጅግ መሳጭ ታሪክ ነው አሉ። በሀገራችንም እንደዚህ እንደዚህ ተብሎ ስለማይሰነድ ነው እንጂ እጅግ በጣም በየጓዳው ደግሞ ላቅ ያለ ነገር ያላቸውም አሉ።
ውድ አድማጮቻችን፣ የዛሬው ጉዳያችን ትዳርና ፍቺ፣ ትዳርና ፍቺ በኢትዮጵያ። እኛ እኮ የአባቶቻችን ልጆች የእናቶቻችን ልጆች ነን። ታዲያ የእናቶቻችን ልጆች ሆነን የአባቶቻችን ልጆች ሆነን ለምንድን ነው ታዲያ አባት እናቶቻችን እስከ ልጅ ልጅ እያዩ እኛ ግን በሰርጉ ማግስት ፍቺ ፍርድ ቤት የምንቀርበው? እንደው ቅልቅሉ፣ እንደው መልሱ፣ እንደው አንድ ልጅ መውለዱ ይቅር። ይህ ጉዳይ ዛሬ ፍቺና ትዳር በቀጥታ ስልክ መልእክቶች እያደረስን ሃይ ባይ ለኢትዮጵያ እንሆናለን።
በሚገባ አስተያየት ሀሳብ ለመስጠት በ0115543316 ወይም የመጨረሻውን 19 በማድረግ ልታደርሱን ትችላላችሁ። እንዲሁም በተጨማሪ በጽሁፍ ደግሞ በ6804 መልእክታችሁን ሀሳባችሁን አድርሱን። ደስ እያለን አብረናቸው ከአድማጮቻችን ጋር እየተወያየን እንቆያለን።
ልክ ነው አለ። 0923 58 58 59 ላይም ተጨማሪ የጽሁፍ መልእክት ሊያደርሱን ይችላሉ። እንደተባለው ነው ትዳርና ፍቺን ዛሬ ልንዳስስ ወደናል። አድማጮቻችን በቀጥታ እየገቡ የገጠማቸውን በሰዎችም የተመለከቱትን ትዝብት እንዲያጋሩ እንወዳለን። እንግዲህ ትዳር ስንል ሁለት ወንድና ሴት የሆኑ ሰዎች በስምምነት የሚፈጽሙት የጋራ ተቋም ነው። እንደ ትልቅ ተቋም ነው። ይሄ ቤተሰብ፣ ሀገር፣ ማህበረሰብ ለምንለው ሁሉ መሰረት ነው ትዳርና እሱን በትኩረት እሱ ላይ በደንብ ሰርተን ከዛ በኋላ ለምን አሁን ወደ ፍቺ ወደ ምናምኑ ከመግባታችን በፊት መጀመሪያ ትዳር እንደዚህ ነው። አሁን ለትዳር ራሱ ጤናማ የሆነ አመለካከት ነው ወይ ያለው? አሁን አመሰራረቱ ላይ ስንሄድ እሱ ላይ ትኩረት ልንሰጥ የሚገባባቸው ነገሮች አሉ። እሱ ላይ ስንሰራ የፍቺ መንስኤ እያደረቅነው ነው የምንሄደውና እሱንም አጽንኦት ለመስጠት ያህል ነው።
እውነት ነው። ትዳርና ፍቺ ስንል ዛሬ ከምንም ተነስተን አይደለም። በርካታ ኢትዮጵያ ውስጥ፣ ሀገራችን ውስጥ፣ አዲስ አበባ ውስጥ የሰርግ ትላክሶች እንሰማለን። ግን ደግሞ ያ በትላክስ ስላልሆነ ይሄ ፍቺው ጉዳይ አንሰማውምና ግን በየቀኑ ነው፣ በየሰዓቱ ነው። አንዳንድ ጥናቶች ማድረግ ሞክረን ነበርና ይሄ ጋብቻና የኩነቶች ላይ ሄደን ስናጣራ ከሚጋባው ሰው በተለይ በዚህ ዘመን የሚፋታው በዛ። እኛ እኮ የአባቶቻችን ልጆች ነን። እኛ እኮ የአያቶቻችን ልጆች ነን። ኢትዮጵያዊ ነን። መልካም እሴቶች አሉን እና ወዲያውኑ ፍቺ እንደው ሃይ ባይ አጥቶ ነው እንዴ አልን። ይሄ ጉዳይ ሃይ ባይ ሊያገኝ ይገባል። እንደው ልጆች ወልደው አንዳንድ ጊዜ መፋታትም እኮ ጥሩ ነው። እንደው ዝም ብሎ ከመታፈንም ይሄ አባጉል ባህል ታጥሮም ያለ መፋታት በራሱ ራስ እስከ ማጥፋት፣ ራስ እስከ ማጣት እሱንም ጎን ለጎን ይዘን ግን ደግሞ እኛ ዛሬ የብዙሃን ጉዳይ የሆነው ሃይ ባይ ዛሬ የምንለው እንደው ለምንድን ነው ፍቺ በረከተ? አባቶቻችን የልጅ ልጅ እያዩ እንደው ቅማያት ቅድማያት እየተባሉ እየኖሩ በዚች በኢትዮጵያ እንደው እኮ ተዋደው ሳይሆን ልጅህን ለልጄ ተባብለው የ50 ዓመት የትዳር ሲያከብሩ እናያለን። የ60 ዓመት ትዳር ሲያከብሩ እናያለን። እኛ ግን 60 ቀን እንኳን ከበደን። እንደው ለምንድን ነው? በ0115 54 33 16፣ በ0115 54 33 19 የጋራ መፍትሄ የኛ አቅም ከእናንተ ጋር ነውና እስቲ እየተደዋወልን ጫፍ የወጣ ትዳርም ካለ ዛሬ ሰብሰብ ሰብሰብ እንዲል እንፈልጋለን። ደግሞ የተራራቁም ካሉ እንደው ስህተት ነው ብቻ መኖር እኮ ሰው እኮ እናትና አባቱን ይተዋል፣ ከሚስቱ ጋርም ይተባበራል አይደለም የሚባለው?
እውነት ነው። ልክ ነህ ፉአዴ። ምናልባት እዚህ ጋር ማንሳት የሚገባ አሁን የእናት የአባቶቻችንን ነገር ስናወራ እነሱ ቢያንስ ሌላ ሰው መርጦ ባመጣላቸው ትዳር ላይ ነው 50 ዓመት 40 ዓመት ምናምን የሚቆዩት። እኛ ራሳችን ፈቅደን አሁን ይሄ ትውልድ ለዚህ እንደውም የታደለ ነው፣ እንደ የተወሰነ ጠቀሜታ አለው። እነሱ በተመረጠላቸው ግን ያለው ነገር እንደዚህ ገሃድ አይወጣም ነበረ። ያለውን ነገር አክመው እዛ ያው ሽምግልናውም ነበረ፣ እርስ በርስ የሚተካከማሉ፣ የተሻለ ነገር ይመጣል። አሁን ግን በጊዜያችን እንደዛ አይደለም። ትዕግስት ማጣት በጣም እየተስተዋለ ነው። ሁሉም ለመፍትሄ ሳይሆን ለውሳኔ የመቸኮሉም ነገር አሉ። ግን በጥናት የተደገፉ ነገሮችንም እያነሳሳን ብንሄድ የተሻለ የሚሆን ይመስለኛል።
ጥሩ፣
በጣም ጥሩ። እንግዲህ ትዳር በጣም በክርስትናም በእስልምናም በባህላችንም የተከበረ ነገር ነው። ትዳር በጣም ትልቅ የመሆን አይነት መገለጫ ነው። እከሌ እኮ አገባ ሲባል እንደ ትልቅ ነገር ነው የሚታየው፣ ያገባ ሰው እስከ መከበር ድረስ። ለማህበራችን ትዳር፣ ለማህበረሰባችን ትዳር ከፍተኛ የሆነ ቦታ ያለው ነገር ነው። አሁን አሁን ላይ ደግሞ ፍቺ እየበዛ ብቻቸውን የሆኑ ሰዎች እየበዙ መጡና ምንድነው ችግሩ ብለን እንድናይ እያደረገን ነው።
አዎ፣ ወደ አውሮፓና አሜሪካን እንደው ልጅ ሆነን አንዳንድ ፊልሞች የፊልም እንትኖች እናይ ነበርና የተለያዩ ታዋቂ ሰዎች ምንድነው profile ኣቸውን በፊልም በምናምን ያውም ኢንተርኔት access ኡን በብዛት የለምና ያኔ በምናይበት ሰዓት እንትና እንትናን ፈታ፣ እንትናን አገባ፣ እንትና በእንደዚህ አይነት ሚሊዮን ብር ሰጥቷት እንዲህ ተለያየ የሚሉ ዜናዎች በጣም በርካታ ነበሩ። ይህ ዜና ደግሞ አሁን ወደ አፍሪካ እንዲሁም ወደ ኢትዮጵያ እየመጣ ነው። ትዳር ክቡር ነው። ይሄ ትዳር ክቡር ነው የሚለውን ነገር እንዲህ ብናሰብበት ክቡር ነገሮች አሁን ብናስብ እንቁ፣ ወርቅ ምናምን ክቡር ነው አይደለም? እነዚህ ነገሮች የት ነው የሚቀመጡት? ትልቅ ካዝና ተደርጎላቸው ተቆልፈው በቃ ሰው እንዳይነካቸው። ስለዚህ ትዳር ክቡር ነው ሲባል እኮ ከቃሉ ጀምሮ የክብሩን ቦታ እስካልሰጠነው ድረስ ትዳሮች የመቆያ ጊዜያቸው አጭር ነው። ሁለተኛ ደግሞ ትዳር ዓላማ፣ የትዳሩ ዓላማ መጀመሪያ እኔ እሷን ያገባኋት ያንን ቪላ ቤት ለመውሰድ ነው። እሷ እኔን ያገባችው ያለኝን ድርጅት በጋራ ለማድረግ ነው ወይስ ፍቅራችንን ነው share የምናደርገው? ሰው እኮ ትዳር ሲይዝ ነገሮቹን ያቀላል። ባል የሚስትን ሸክም ታቀላለች፣ ሚስት ደግሞ የባልን ሸክም ያቀላሉ። እንደዚህ እንደው ባልና ሚስት እኮ ናቸው ራሳቸው። የራሱ የተሰፋ የተጋመደ እንደው የማይላቀቅ ነው። ቃል ሁሉ ይገባል። በእስልምና በሸሪዓው አለ። እንዲሁም ደግሞ በቤተ ክርስቲያን በተለያዩ የጋብቻ ስነ ስርዓቶች አሉ። ያ promise እንደው ብትታመም እንደው ብትሞት ጭምር እኮ ነው። ብትሞት በቃ እንደውም የማይጋባበት ሁኔታ ሁሉ አለ በቁርባን ሲሆን።
አዎ፣ በቁርባን
ስለዚህ በርካታ የትዳር አይነቶች አሉ። እንደው ከእናንተ ጋር እኛ ተንታኝም አንሆንም። ወደ እናንተ እናምጣውና ይሄ የጋራ ሀይባይ ጉዳይ የሚያስፈልገው ነው አይደል?
በሚገባ። አዎ አድማጮቻችን፣ ሀይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ሬዲዮ ጋር በመተባበር ዘወትር ከሮቡ ከ8 እስከ 9 ሰዓት እንዲሁም አርብ ከ10 እስከ 11 ሰዓት ወደ እናንተ ውድ ኢትዮጵያውያን የሚደርሰው ሀይባይ ለኢትዮጵያ ፕሮግራማችን ላይ ነው የምትገኙት። በስልክ ቁጥራችን 0115543316 ወይም የመጨረሻውን 19 በማድረግ ሀሳብ አስተያየታችሁን ንገሩን።
ሸጋ ነው አለኝ። አድማጮቻችን እንዲሳተፉ በቀጥታ ያስፈልጋል። ይሄ ወሳኝም ርዕሰ ጉዳይ ስለሆነ ትዳር እንግዲህ በሁለት ጥንዶች መሀል ሲመሰረት ጥንቃቄ ከሚያስፈልገው ነገር ነው። በአካል መዳበር መቻል አለባቸው። በአካል ማለት ኃላፊነት ለመቀበል ቀጥሎ ለሚመጣው ነገር መዘጋጀት አለባቸው። በምጣኔ ሀብት የገቢ ምንጭ ሊኖራቸው ይገባል። ከዛ ውጭ የስነ ልቦና ዝግጅት ሊኖር ይገባል። አሁን ወደ ትዳር ስንመጣ በብዛት አንቺ እስካሁን አላገባሽም፣ አንቺ አታገቢም፣ ታናሽሽ አግብታ ምንድን ነው የምትሰሪው አንተ የሚባል አካሄድ አለ። አንደኛ፣ ሁለተኛ ደግሞ እንትና እኮ አገባች እኔ ምን እጠብቃለሁ? ሌላ ጤናማ ያልሆነ ደግሞ እድሜ እየሄደ ነውና የሆነ እንደ መሸሽ አሁንማ ምን ቀረ በቃ ትምህርትህን ተማርክ፣ እንትንህን ያዝክ፣ እንትንሽን ያዝሽ፣ አግቢ እንጂ እንደዚህ አይነት የሆነ አካሄድ አንደኛ ለፍቺ መንስኤ ስለሚሆን የትዳር አገባባችን በራሱ ጥንቃቄ የተሞላበት ስክን ባለ አይምሮ እኔ ታናሼ ስላገባች ሳይሆን መሆን ባለበት በራሴ ሰዓት ነው መሆን ያለበት ብለን እነዚህን ነገሮች ራሱ ዝግጅቱን ቅድሚያ ልናደርግ ይገባል።
እውነት ነው። በርካታ ትዳሮች እስቲ አድማጭ አለን። ሄሎ።
ሄሎ፣ ሰላም ነው?
እንደምን ነህ? ሰላም ነው ሆይ?
አብዮት ይባላለሁ። ከሰፈራ ስሜን ቀይሬ ነው ለጊዜው ግና።
እሺ፣ ምንድን ነው የምትለው? አግብተሃል? አንተ አግብተሃል?
ኧረ እኔ አግብቼ ፈትቻለሁ። አሁን ጣልቃ መግባት
አግብተህ ፈታሃል። እሺ፣ እንደውም ካንተ ብዙ ልምድ ይወሰዳል። ምንድን ነው የምትለን እስቲ? አግብቶ የፈታ ሰው።
ትዳር ላይ መጀመሪያ ራሳችን ተዋደን ነበር የተጋባ ነው።
እሺ።
አሁን ሶስተኛ ሰው ጣልቃ ስገባና ፍርድ ቤት ምክንያቱ ምንድን ነው ያጣላው ምክንያቱ ምንድን ነው ላይ ያለ መጠየቁ ብቻ ነው እና ያስጠላው። እና ሶስተኛ ሰው ምሳሌ አሁን እኔ ተፋቸው የሷን ወይ ውሳ በራሷ መራ ቢሆን ጥሩ ነበረ። ወይ እኔ ቢሆን በራሴ ተመርቼ ቢሆን በሶስተኛ ወር ጣልቃ የገባ እየተበተነ ከዛ ፍርድ ቤት ደግሞ ሲሄድ ፍርድ ቤት ምክንያት መጠየቅ ነበረበት። ምክንያቱም
አድማጮችን ምናልባት የወሰድከው መፍትሄ አለ ግን ይቅርታ፣ እርስ በርስ ለመነጋገር የሄዳችሁበት ሂደት ነበረ?
አዎ እንደ እኔ በሆነ አሁን ክሱን አምጣ አመጣለሁ። እኔ ብዙ አመት 13 አመት ድረስ ተታገ ልጆችን አሳድጌ አንድ አመት ውስጥ ፍቺው ተፈተነ። ፍቺውን እንዴት 13 አመት ኮትኩቴ እኮ ነው ልጆች እናቷ ስራ ሄደ ገላን አጥቤ እዛን ሰዓት ሶስተኛ ሰው ነበረው።
ሶስተኛ ሰው ነው ያፋታችሁ ነው የምትለን አይደለ?
አዎ እኔ ምንም ይሄ ነገር ላይ
እሺ፣ እናመሰግናለን ስለደወልክልን፣ ጥሩ ሀሳብ ነው የሰጠህን። እሺ፣ አብዮት። እሺ፣ ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት። ሃይባይ ጉዳያችን ደግሞ ትዳርና ፍቺ ከሚገጥመው አንዱ ምክንያትን ነው አብዮት የነገረን። ብዙ ጊዜ የሶስተኛ ወገን ጣልቃ ገብነት እኛ በዝርዝር ይዘናቸዋል። እንደው እናንተን እናወያይ፣ ከእናንተ ጋር ተወያይተን የጋራ መፍትሄ ስንሰጥ ብዙ ጊዜ ውጤት ይኖረዋል በሚል ነው እንጂ በርካታ ትዳር የሚፈታባቸው ምክንያቶች አሉ። በርካታ ትዳርን ለማቆየት የምንጠቀምባቸው ነገሮች አሉ። ትዳር እንደው ዝም ብለን የምንገባበትም ጉዳይ አይደለም። ስራ ከሆነ ትከስሪያለሽ፣ ሌላ ስራ ትጀምሪያለሽ። ትዳር ግን ከባድ ነው። ሰው የአእምሮም ጉዳት ስላለው አንድ ሰው አግብቶ ከፈታ በኋላ ወደዛ ነገር ለመመለስ በጣም ነው የሚከብደው። ከዛ ደግሞ ትዳር የሚባለውን የሚስልበት ስዕል ሁል ጊዜ ያቺ የመጀመሪያው አዲስ ህይወት ያለ አይመስለውም። ትዳር እኮ ማለት ከጠዋት እስከ ማታ በኑሮ በህይወት ሁል ጊዜ ደስታ የሚገኝበት ነገር እኮ ትዳር ነው። ካላወቅንበት ደግሞ ከጠዋት እስከ ማታ ህይወታችንን ሙሉ የምንገብርበት መጥፎ ቤት ደግሞ ትዳር ነው። ሁለቱም ግን አያያዛችን ነው። እንዴት ነው ማርሽ አቀባበላችን? እንዴት ነው የነዳጅ አሰጣጣችን? እንዴት ነው? ይሄ በእያንዳንዱ በሁኔታ የሚለካ ነው። አንድ ሰው ባልና ሚስት ሲሆኑ የተለያዩ የፍቅር ግንኙነት፣ ማህበራዊ ግንኙነት፣ የአካባቢ ግንኙነት፣ ወዳጆች፣ በርካታ ነገሮች እነሱን ይከባቸዋል። ትዳር ማለት እኮ ሀገር እኮ ጭምር ነው። አንድ ሰው ትዳሩን ውብ እንዲሆን ከፈለገ ይሄንን ያድርግ ይባላል። ምንድን ነው ማድረግ ያለበት? ትዳሩ ውብ እንዲሆን ከፈለገ ሁለቱም ባልና ሚስቶች ወደ ቤት ሲገቡ ሁለቱም አዲስ ባህሪ ነው ይዘው የሚመጡት። ከዛ በፊት ፍቅረኛ ሆና 10 ዓመት ልትቆይ ትችላለች። 3 ዓመት፣ 5 ዓመት፣ 2 ዓመት፣ 1 ዓመት፣ 6 ወርም በይ። ግን ወደ ትዳር ልክ ሲገቡ ግን ሁለቱም አዲስ ነን፣ እኔ እሱን እቀርጸዋለሁ፣ እኔ እሷን እቀርጻታለሁ፣ ካልሆነ በስተቀር ይሄ ትዳር መፈታት የሚጀምረው በሰርጉ ማግስት ነው። አንቺ ምንድነው ቬሎ አልተመለሰም ብሎ እሱ hot ሊሆን ይችላል። እሺ አንተና የምትመልሰው እንትና ይመልሱ፣ በዚህ ይጀምራል። ነገ ደግሞ አደሩ ምንድነው ቃል ተመለሰም፣ ገንዘብ በጀቱ እንትን አይደለም ብቻ እንዲህ የተባለ ግን ለመፍትሄ ዝግጁ ሁለቱም ከሆኑ አዲስ ባህሪ አለ ይባላል። አሁን ሁልጊዜ ትዳር ውስጥ ምክንያቱም ሁለቱም እናትና አባታቸው ቤት ነበረ ሲኖሩ የነበሩት። አሁን ደግሞ አብረው ልክ ሲኖሩ እሷ አዲስ ባህሪ ሊኖርባት ይችላል፣ እሱ አዲስ ባህሪ ሊኖርበት ይችላል። ግን ይሄ ህይወቴ ነው ካለ ማስተካከል ይችላል። በቃ እሱ ቤት ከእናቱ ጋር ሲኖር እስከ 6 ሰዓት ኳስ አይቶ ምናምን ነው የሚመጣው። አሁን ኳሱን ማየት የለብህም ካለችው መፍትሄ ማበጀት አለባቸው ሁለቱ። ሌላም ሱስ ሊኖር ይችላል፣ መጠጥ ሊኖር ይችላል። እሷ ጋርም እንደዚሁ የተለያዩ ነገሮች በአንዱ side ሳይሆን በሁለቱም ነው የምናየው።
ልክ ነው።
መነጋገር በጣም እንግዲህ አስፈላጊ ነገር ነው። ብዙ ትዳሮች ለምንድን ነው የሚፈርሱት ተብሎ ሲታይ በባልና በሚስት መካከል communication የለም፣ ቁጭ ብሎ ማውራት የለም። እሷም ለጓደኞቿ ሄዳ እሱ የሚደርስባትን ነገር ጥፋተኛ ታደርገዋለች፣ እሱም በመጠጥ ወይ በሌላ ነገር ችግሮቹን ለመሸፈን ይሞክራል። በኋላ ላይ ግን ሁለቱ በቃ እየተራራቁ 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 ይሄዳሉና መፍትሄው ሆኖ የሚታያቸው መፋታት ብቻ ይሆናል። እንደገና ደግሞ ትዳርን ከመጀመር በፊት መነጋገር ያስፈልጋል። ከህይወት አንድ አይነት ነገር ነው የምንፈልገው፣ ተቀራራቢ ነገር ነው የምንፈልገው፣ መስመራችን ተመሳሳይ ነው ወይ? እንደዛ ከሆነ መቼም እነዚህ ሰዎች አብረው ሊዘልቁ አይችሉም። እና መነጋገር ያለብንን ነገር ሳንነጋገር፣ ስለዛ ሰው ማወቅ ያለብንን ነገር ሳናውቅ፣ ይሄን ነገር እችለዋለሁ ወይ? አንዳንዴ ከዛ ሰው ጋር ሁሉም ነገር ጥሩ ላይሆን ይችላል። ሁሉም ሰው ጉድለት አለበት። ሚስትየውም ጉድለት ይኖርባታል፣ ባልየውም ጉድለት ይኖርበታል። ግን ይሄን ሰው እወደዋለሁ፣ አከብረዋለሁ፣ ይሄን ጉድለት እኔ ሞልቼለት ከዚህ ሰው ጋር የሚመጣውን ችግር እየፈታውኝ የመሄድ አቅም አለኝ የሚለውን ነገር ሳንጠይቅ፣ ራሳችንን ሳናማክር እንገባበትና በኋላ መውጫው ጠፍቶን ፍቺ ብቻ አማራጫችን ያለን እየመሰለን አሁን እንደምናየው አብዛኞቹ ትዳሮች በፍቺ እየተጠናቀቁ ነው ያሉት።
በጣም ልክ ነሽ አለ። ምናልባት ለይቶላቸው የተፋቱት እንደውም የተሻለ ነገር አለ ላለው ቤት ይቁጠረው ያላችሁትን ሀሳብ ለማዳበር ምናልባት እዚህ ጋር የሚያደምጡን አድማጮቻችን አሁን ብዙ ሰው ትዳር ለምን አታገባም ምናምን ስትዩ ሰዎችን እያየሽ እነዛም እኮ ተጋብተው ተፋቱ እንደዚህ የሚል ነገር የለም። መጀመሪያ መሰረቱ ጤናማ ነበር ወይ የሚለው ነገር ላይ መሄድ አለብን። ከፍቺ መንስኤዎች እንደ የሚካተተው ለምሳሌ አንደኛ ጤናማ ያልሆነ ትዳር መሰረት ለምሳሌ እሷ ውብ ስለሆነች እሱ ደግሞ ብር ስላለው በእድሜ ከሚበልጣት ከማይተዋወቅ ሰው ጋር ይሆንና ከዛ ወደ አንድ ጎጆ ሲመጡ በፍጹም እነዚህ ሰዎች ሊቀራረቡ በባህሪ የጋራ ጉዳይ የላቸውም፣ መሰረታቸውም ጤናማ ስላልሆነ። ስለዚህ ከመግባታችን በፊት ወደ ትዳር በደንብ ይሄንን ነገር መፈተሽ ይጠበቅብናል። ሌላ ልናነሳ የምንፈልገው ፉአዴ ቅድም ያነሳኸው ላይ እንደ ማዳበሪያ ለምሳሌ ያጨስ የነበረ ሌላ ሱስ ያለበት ሰው ትዳር ውስጥ ገብቼ ሴቷም ትላለች እኮ እኔ ቀይረዋለሁ፣ አይ ሳገባ እቀየራለሁ። በፍጹም ባህሪ በአንድ ምሽት ሊገነባ ወይ ሊፈርስ አይችልም። ሂደት ነው። አሁን ብዙ ሰው በቃ ትዳሩ ሲገባ እንትናማ ያቆማል እንትናማ ይባላል። በፍጹም ይሄን ነገር የብዙ ፍቺ መንስኤ ስለሆነ ሁላችንም ልናጤነው ይገባል። በአንድ ምሽት የሚገነባ የሚፈርስም ስለሌለ አካሄዳችን በዚህ መቃኘት አለበት።
እውነት ነው። በርካታ ትዳሮች እንደው ሳይፈርሱ እንዲቆዩ የሁለቱም አስተዋጽኦ መሰረት ነው። ሁለቱም አስተዋጽኦ እስከሌላቸው ድረስ ትዳር በጣም ከሸክላ የባሰ በጣም ስስ ነገር ነው። ምክንያቱም የሁለቱም እንክብካቤ እስከሌለው ድረስ በርካታ ትዳሮች ይፈርሳሉ ብለን እኛ በጥናትም በርካታ ቦታ ካየናቸው ካነበብናቸው ውስጥ ብንነጋገር በመጀመሪያ ደረጃ የሚቀመጠው በተለይ በሀገራችን በትዳር ውስጥ ልጅ ያለማግኘት ለትዳር መፋታትና ለመፍረስ ምክንያት ይሆናል በመጀመሪያ ደረጃ። በመቀጠል ደግሞ ትዳር ውስጥ ከተገባ በኋላ አዲስ ባህሪ ማምጣት፣ ይሄ ቅድም ያልነው ነገር ነው። ይሄ አዲስ ባህሪ የሚመጣው እኮ አዲስ ባህሪ መጥቶ አይደለም፣ ለሷ ነው አዲስ የሚሆነው፣ ለሱ ነው። እሱ እኮ ኖሮበታል ወይ እሷም ኖራበታለች። ግን ምንድነው ያንን ባህሪ አብሮ በመኖር ሂደት በ process እኛ training ነው አይደል? የሰው ልጅ ባህሪ ማስተካከል ይቻላል። የ21 ቀን training፣ የ40 ቀን ከዛ እንደዚህ እየተባለ ከዛ በኋላ habit ወይም ልምድ ይሆናል። ማንኛውም ነገር ለምሳሌ አንድ ሰው የሚጠጣ ከሆነ በጣም ሱስ ሆኖበታል። ይህንን ሰውዬ እሷ አስታርቃ ነገሩን ጫጉላ ሽርሽር፣ honeymoon ምናምን በሚባለው ፕሮግራም ማስተካከል ትችላለች። በተለይ ሴቷ ማስተካከል ትችላለች። ጸጋ አላቸው፣ ብዙ ጸጋ፣ management ጸጋ አላቸው። እንደ ደፍረን የምንሰጣቸው ከሆነ management ኡን ጎበዝ ጎበዝ የሆኑ ሴቶች አሉ። ወንዶች የሉም እያልኩ አይደለም፣ ግን ያው ወንድ ስለሚባል ነው በየጊዜው። እና ይሄ ትዳር መታደግ የምትችልበት 21 የ training ቀኖች፣ ለምሳሌ ይሄ ሰውዬ ይቅማል፣ ያጨሳል፣ ይጠጣል። እነዚህ ሶስቱ ነገሮች አሉበት። ግን ዛሬ አገባ፣ 21 ቀን ከሷ ጋር ሌላ training፣ honeymoon መሄድ፣ የተለያዩ ነገሮች ምናምን ሲያደርግ እነዛ ነገሮች ከውስጡ እየወጡ ነው የሚሄዱት። ከዛ በኋላ በ22ኛው ቀን የሚለምደው ምንድነው? የሚስቱ ሱስ ነው የሚሆንበት። ሚስቱ ነው ሱስ የምትሆንባት፣ ባሏ ነው። ከዛ 23ኛው ቀን፣ 24ኛው ቀን፣ ከዛ አመቱን፣ 2 አመቱን፣ 5 አመቱን፣ 10 አመቱን ልክ እናትና አባቶቻችን እንዳከበሩት እንደዛ የመሆን እድል ይመጣል። ግን ደግሞ እንትን ደግሞ አለ፣ ይሄ ቸልተኝነት፣ ፍቅር አለመስጠት። ለምሳሌ ፍቅር መስጠት ማለት በጓደኝነት ጊዜ በጣም ሲያከብራት፣ ሲንከባከባት፣ ቆንጆ ካፌ፣ ቆንጆ ሆቴል እየወሰዳት የነበረ ልክ ቤት ስትገባ እቺ ሴትዮ የቤት ጌጥ ሆና ትቀራለች። በቃ ከዛ በኋላ እሷም ተስፋ ትቆርጣለች። ተስፋ ቆርጣ ራሷን አትጠብቅም። እንደው እነዛ የምትቀባቸው ሽቶዎች ሁሉ ቤት ውስጥ ተደርድረዋል፣ አታያቸውም። ልብሷ ራሱ በቃ ይሄ ቢጃማ እንዳደረገች በቃ ውላ ልታመሽ ትችላለች። ስለዚህ ሴቶች ጋር የሚጠበቁ process ኦች አሉ። እነዚህም process ኦች ባሏ ስራ ሲሄድ እሷ ቤት ብትሆን እንኳን ራሷን እንደ ሙሽርነቷ ቀን ከ2 ዓመት በኋላም ያንን ልታደርገው ይገባል። ለምንድን ነው? ንጽህና ትዳርን ከሚያፈርሱ ትልቁ አንዱ ዋናው ምክንያት ነው። ንጹህ ሆና ምን ብላ በጣም እንትን ስትል እሱ ቢሮ ትልልቅ የተለያዩ ነገሮችን አይቶ ሊመጣ ይችላል። ስለዚህ ሚስቱ ደግሞ ሚስቱ ናትና ውበቷን አውቆ አእምሯን አምኖ እሷነቷን ተቀብሎ ያገባት ነገም እንዲቀጥል የሁለቱም ድርሻ ነው።
በጣም ትክክል ነው። ይሄን ሀሳብ ባዳብረው ደስ ይለኛል። ፈዋዲ፣ ምናልባት በብዛት እንደሚባለውም ሴቷ ለቤት ኃላፊነት እሷ ላይ ነው የሚወድቀውና ወንዱ የተለያየ አማራጭ ለመመልከት ይጋለጣል። እዛ ብዙ ቃኝቶ መጥቶ ቤት እንደውም የኢትዮጵያ ሴት በቡናና በቂቤ የሚል ራሱ አለ።
እዚህ ጋር እዚህ ጋር ሴቷም እኔ አሁን ለምሳሌ እንደ ምሳሌ ነው እንጂ ያቀረብነው በርካታ ሴቶች ቢሮ፣ ሱቅ፣ የተለያዩ ቦታ ውለው አምረው ይመጣሉ። እሱ እንደውም ስራው ማታ ሊሆን ይችላል። ለምሳሌ ማታ ሊታዘዝ ይችላል። ተነስ ይባላል። በረራ ሊሆን ይችላል ስራው። ሄዶ ከአዲስ አበባ ካርቱም ከሌሊቱ 9 ሰዓት ተነስቶ የሚሄድበት ስራ ሊሆን ይችላል። ስለዚህ በየተራ የቀን ስራ ሊሆን ይችላል የሚሰራው። ስለዚህ እሱ ጠዋት ተነስቶ ይወጣል፣ እሷም ጠዋት ተነስታ ትወጣለች። ስለዚህ እንትን ስናወዳድራቸው እንደው በቃ በሰውኛ መለኪያ ይሁን እሷ እሱ ሳይሆን ባለትዳሮቹ በሚል ይቅርታ
ሸጋ ማሻሻያ ነው። ስለዚህ በወንድም በሴት የሚወሰድልን ያው እንዲመች እያደረግን እንደሆነ ወደ ሁለቱም ጾታዎች የሚሄድ ነገር ነው። ቀድሞ የነበረውን ነገር አለማግኘት፣ ቀድሞ ትዘንጥ ይዘንጥ ከነበረ፣ ቀድሞ ጊዜ ይሰጣጡ ከነበረ ትዳር ውስጥ ከገቡ በኋላ ትኩረታቸው ወደ ትዳሩ ይሆንና ያ ነገር አይኖርም። ከዚህ ጋር ተያይዞ ምንድነው ልናነሳ የምንችለው? ፍቅር ቀድሞ ያልቃል። ትዳር ከመገባቱ በፊት ፍቅር እዛ enjoy እያደረጉ ይጨርሱና ትዳር ውስጥ ሲገባ ምንም አይኖርምና በቃ ቅመምም የለም ምንም የለም፣ የሚያስቀጥላቸው ነገር አይኖርምና እቺንም ነገር ይሄ ደግሞ ከምን ጋር ሊያያዝ ይችላል?
አዲስ ነገር ይጠፋል።
ለምሳሌ የመተጫጫ ጊዜን ማራዘም 7 አመት 9 አመት ምናምን ታደርገውና እንደዛ ሆኖ የተሳካላቸው የለም እያልን ሳይሆን በረዘመ ቁጥር ቅመሙን እያጣ ይመጣና ልክ ሲገቡ አዲስ ነገር የለም።
እንደው ቅመሙ ምን ይሆን? እንደው ይሄ ቅመም ለሁሉም ለኢትዮጵያ ብንሰጥና እንደው ትዳር በበረከተ በቆየ እንላለን።
አዎ፣ ባነሳችሁት ሀሳብ ላይ የኔን እንትን ለመጨመር ያክል እኔ ምን ብዬ አምናለሁኝ፣ ሁለት ሰዎች በቃ ቃል ተግባብተው በእግዚአብሔር ፊት ወይም ባላህ ፊት ትዳር እስከመሰረቱ ድረስ በቃ መታመን ግድ ነው። ወንዱ የፈለገውን አይቶ ይምጣ፣ ሴቷ የፈለገችውን አይታ ትምጣ። ህይወትን በቃ ችግርን አብሮ ለማለፍ ደስታን አብሮ ለማሳለፍ ቃል ተገባብተዋል። ምን አዩ፣ ምን ሊያገኙ ይችላሉ የሚለው ነገር ጠረጴዛው ላይ መቀመጡ ላይ የለበትም። መታመን የሚለው ነገር ግድ ነው። ሺ ሴት አይቶ ይምጣ፣ ሺ ወንድ አይታ ትምጣ፣ ብሩም እውቅናውም ሌላውም ሌላውም ትዳራቸው ላይ matter ማድረግ ነው የለበትም ብዬ ነው ማምነው። እነዚህ ሰዎች ለገቡት ቃል እሷ ለሱ እሱ ደግሞ ለሷ ታምኖ መቆየት መቻል አለባቸው። ሁሉም ጊዜ አሁን ትዳር ውስጥ አብዛኛው ሰው ምንድነው በቃ ከሊን ከተጋባን በኋላ እኮ ሁሉም እንደ ጫጉላው ጊዜ በቃ 5 አመት 10 አመት እንደዛ ይዘልቃል። ላይሆን ይችላል። ችግሮች ሊመጡ ይችላሉ። ልጅ ማሳደግ ራሱን ችሎ በጣም ከባድ ነገር ሊሆን ይችላል። ቤተሰብ ጣልቃ ሊገባ ይችላል። ትዳራቸውን ሊያፈርስ በጣም ብዙ የሚችሉ ችግሮች ሊመጡ ይችላሉ። ግን ለገባኸው ቃል ታምነክ ችግርህን እስኪ ያንን ሰው እስከወደድከው ድረስ አክብረኸው ያንን ችግር ለመፍታት ፍቃደኛ መሆን ያስፈልጋል ብዬ ነው ማምነው።
እውነት ነው። ቀደም ሲል ያቀረብነው የነ ቫን
ታሪክ
እንደው እንደዚህ አይነት ሰው እንደው አለ እንዴ? በጣም የሚገርም ነው። በርናንዴትን የመሰለ ሴት እንደው እነሱ እኮ አሁን የሚኖሩት እኮ አፍሪካ ውስጥ አይደለም፣ አውሮፓ ላይ ነው። ስለዚህ በርናንዴትን የምትመስል በጣም የምታምር ናት። ሚዲያ ላይ በጣም መነጋገሪያ ነበሩ በዚህ በ2021 እንደውም ፋና እንትን ላይ ሁሉ አቅርበውታል። አንድ ፕሮግራም ላይ አቅርበውት እና የዓለም ሚዲያ CNN፣ BBC ሁሉም ነው በቃ በትኩስ ዘገባ ብለው በርናንዴትን 39 ዓመት በፍቅር አይናገርም ባለቤቷ ግን ተጋብተው አንድ ልጅ ነው የወለዱት። ከዛ ውጪ ደግሞ በተጋቡ በትኩስ ፍቅር ላይ ነው እሱ ኳስ ሲጫወት አደጋ የደረሰበት። አደጋ ደርሶበት እንደዛ paralyzed ሆኖ አልጋው ላይ እንደተኛ ነው ያለው። 39 ዓመት እንደዛ እንደተኛ ነው። ግን ይቺ ሚስት ፍጹም በቃ ከእሱን ታጥባለች፣ እሱን እንትን ታረጋለች፣ እሱን ታጸዳለች፣ ታወራዋለች፣ እንደው አፈቅርሃለሁ ሁሉ ነው የምትለው። እሱ በምልክት በአይን ነው የሚያናግራት። እንደዚህ የሆንን እኛ 39 ቀን እንቆያለን ነው፣ 3 ቀን እንቆያለን ነው። እንደው ወደ ራሳችን ተመልሰን ይህንን እውነት ስለ ትዳራችን ዋጋ እየከፈልኩ ነው የምንለው ሁሉ ዋጋ አይደለም። እስካሁን ደግሞ በተራ ነገሮች የተጋጨን ትዳራችንን የፈታን ሰዎች እንኖራለን። ስለዚህ በዚህ ምክንያት እንዴት ትዳሬን እፈታለሁ እንዴ? በተራ በዚህ ምክንያት ስራ መፍታት ለምሳሌ ትዳር ሊያስፈታ ይችላል። ግን ደግሞ እሷ ማስተዳደር እኮ አለባት። ለምን ሲጋቡ እኮ አምነው ነው ሁሉ ነገርህን ሁሉ ነገሬን እያንዳንዱ ነገራችንን የጋራ ነው ተባብለናል። ስለዚህ ይሄ በህግ ፊት ሳይሆን በአእምሮም በፈጣሪም በሁሉም ነው። ስለዚህ ትዳሮች የተፈቱበትን ምክንያት እኛ በሀገራችን ውስጥ አንዳንድ በዚህ ዙሪያ ላይ የሚሰሩ ሰዎችን ስናናግር በጣም በሚገርሙ በጣም ሊፈቱ በሚችሉ አሁን እቺ 39 ዓመት አይደለም እስቲ 3 ዓመት ልሞክረው ልትል ትችላለች ሆነች። ከዛ በኋላ ይሄ ሰውዬ በድን ነው፣ እሷ መውለድ አለባት፣ መኖር አለባት።
39 ዓመት ማለት እኮ አንድ ሰው ተወልዶ አድጎ ልጅ አግብቶ ልጅ የሚወልድበት ዘመን ነው። ስለዚህ ያንን እንደዛ አይነት ዋጋ መክፈል ያውም በእኛ ዘመን። ስለዚህ እኛ ኢትዮጵያውያን ደግሞ ብዙ እሴትና ብዙ ባህል አለን፣ ብዙ ስርዓት አለን። ተጋቡና ተፋቱ የሚል ነገር ነው የምትሰሙት በየአካባቢያችሁ በየሰፈራችን። ግን ችግሩ ምንድን ነው? እስቲ ችግሩን አሁን ከችግሮቹ ውስጥ ለምሳሌ የባል ወይም የሚስት ቤተሰብ አብሮ መኖር ይሄ ትልቅ አደጋ ነው። እንደው ምንም ድህነት ይኑር፣ እንደው ከልላችሁም ተከራይታችሁም ቢሆን ሚስታችሁን አንድ ቦታ ይዛችሁ ሂዱ። የሆነ ሚስታችሁ፣ ምክንያቱም የሚስት እናት ካለች፣ የባል እናት ካለ፣ የባል ቤተሰብ ካለ እሱ ውሎ ሲመጣ የሚሰማው ዜና የሚያናውጥ ነው። ይኸው እንኳን እስከዚህ ሰዓት ምሳ ሳትሰጠኝ እኔ እንትን ብዬ ምናምን፣ ከዛ ይኸው እኔ ማድቤት ነው ያልኩት እየሰራው እሷ ተኝታ በቃ ብዙ ነገር ነው። ከዛ አባት ደግሞ ካለ ይኸው አባቷ ጠጥቶ እየመጣ ይኸው እንትኑ እንደዚህ በቃ ስንት አይነት። እስቲ በግልጽ እንነጋገር፣ እንደው ሃይባይ ከሆንን በግልጽ እንነጋገር። በግልጽ ስንነጋገር መፍትሄ ይኖራል። በፍጹም ለማንም ኢትዮጵያዊ የማልመክረው ቤተሰቦች በሩቅ እንዲሆኑ፣ ምክንያቱም ሄደን እንጠይቃቸው፣ የተለያዩ ነገሮች ይዘን እንጠይቃቸው። ቤተሰቦች በቅርብ ካሉ ከሁለት ያንዳቸው ቤተሰብ ለምን ወንድም አይሆንም? ቤት ውስጥ ወይ የሷ ወይ የሱ ወንድም ካለ አለቀ ነገሩ። አንተ ብዙ ጊዜ እኮ የምታደላው ለሱ ነው ትላለች ወይም ለሱ ነው። ከዛ በኋላ ይሄ ግጭት ከፍ እያለ እየተመዘዘ እየተመዘዘ ይሄዳል። እንዲህ የሚየል ልጅማ ይላል እሱ ደግሞ ሞኝ የሚየል ልጅ ስራ ስጠው፣ የሆነ ቦታ ይሁን የሆነ ቦታ ይደረግ፣ ራሱን ይቻል፣ የሚማርም ከሆነ በውጭ መርዳት። በቃ ይሄ ምንድነው የኛ ባህል በርካታ ችግሮችን እያመጡብን ነው። አንድ ግቢ ትልቅ ግቢ እንኳን ሆኖ የእነንትና ቤት እዛ ጋ ነው ስድስት ክፍል አለ፣ እዚህ ጋ የእነንትና ነው ስድስት ክፍል ቢኖር አትኑሩ፣ never አይሆንም። በርካቶች ለጸብ መንስኤ ለትዳር መፈታት ኢትዮጵያ ውስጥ በርካታ ከምንላቸው አንዱ ይሄ ነው።
በጣም በጣም ልክ ነህ። ባህላችን የምትለው ላይ እንደሆነ የምጨምረው ነገር አለኝ።
እሺ፣ ባህላችን።
አዎ፣ እዛ እንደሆነ ሰዎች ማለት የማያገባን ነገር ውስጥ ባንገባ ጥሩ ነው። በሰው ትዳር ውስጥ አያገባንም። መች ነው አሁን ተጋቡ አይደል? መች ነው የምትወልዱት? እኛ ምን አገባን? ምን አለ ባንላቸው። ሰው በራሱ ሰዓት ነው ይሄን ነገር ፕሮግራም አድርጎ የሚወልደው። ምናልባት መውለድ አቅምም ላይኖራቸው ይችላል። እዛ ትዳር ውስጥ ያሉት ሰዎች ምን አይነት ችግር እንዳለባቸው አናውቅም። ስለዚህ እኛ እየሄድን ጣልቃ በገባን ቁጥር ለነሱ መጨቃጨቂያ መፋቻ ምክንያት እየሰጠናቸው ነው። ሰዎች ለማግባት ዝግጁ ሳይሆኑ እንዴ እድሜሽ እኮ 30 ሊሞላ ነው፣ ለምንድን ነው የምታገቢው? ለምንድን ነው ምን አገባችሁ? ምን አለ ጸጥ ብንልላቸው።
አለ ጥሩ ነው የተመለከትሽው። የሚገርመው ግን ፏዲ እናንተ አሁን አብሮ ሲገቡ አብሮ መሀል ነው በሩቅ ሆኖ ሆነ ተብሎ በቃ ወይ ንብረት ለመካፈል ሊሆን ይችላል። አብረው ሳይኖሩም ራሱ ይሄን ሶስተኛ ጣልቃ ገብነት ፈጽመው በጣም ብዙ ፍቺ የተደረገበት ነገር አለ። አንድ ወዳጄ ምን አለችኝ፣ እንደውም ከወንድሜ ጋር እንዲህ እናወራለንና አጋጣሚ ከባለቤቱ ጋር ያን ያህል አያወራምና አንተማ እንደ እህቴ ያህል አታዋራኝም ሁሉ ብላ በቃ ይሄን ያህል ሰው ወደ ራሱ መሆን አብሮ ተኑሮ አይደለም በርቀት ደግሞ ያንን ንብረት ወደ ራስ ለማድረግ እሷ እኮ ከመጣች ንብረቱን ልትካፈለው ነው ብሎ ገና ቀመር ሰርቶ መሀል የሚገቡም ሀይል ሊባሉ የሚገባቸውም ወገኖች እንዳሉ ለመጨመር ነው።
አዎ፣ ሌላው ምንድን ነው በጣም የሚገርማችሁ ሁኔታ እኔ አግብቼ ነበርና በትዳር እየኖርኩኝ ግን ልጅቷ ጋር አብረን ስንኖር ልጅ መውለድ አልቻለችም እና እኔ በዛ ጉዳይ ምንም ችግር አልነበረብኝም። እና ይሄ ጉዳይ ቤተሰብ የእሷ ቤተሰቦች እንዲህ ምንድን ነው አንቺ የማትወልጂው ከሱ ነው እንደዚህ ነው እንደዚህ ነው ተባለ። ይሄ እውነተኛ ታሪክ ነው የምነግራችሁ። አሁን ከ3 ከ5 ዓመት በፊት የሆነ ነው። አሁን ብቻዬን ነው የምኖረው። ለምንድን ነው ቤተሰቦቿ ጠቅላላ no በቃ ፍቺ፣ አንቺ መውለድ አለብሽ፣ እሱ ወንድ ነው ምናምን በቃ ብዙ ጫናዎች እኔም ቤተሰቦቹ ይነግሩኛልና ኧረ እባካችሁ ተው፣ ይሄ ነገር አይሆንም፣ እስቲ እንመርመር። ስንመረመር ኧረ በደንብ አድርጎ መውለድ ይችላል። ከዛ በኋላ ፍጹም ቤተሰብ እንዳለ ሙሉ ጫና ፈጥሮ እንድትፋታ ትዳሯን እንድታጣ አረጓት። አረጉኝ አልልም። ምክንያቱም ትዳር ማለት በጣም ብዙ ነገር ነው።
በጣም የታደለች ናት እኔን የምታገባ። ለምን እኔን የምታገባ በጣም እድለኛ ናት የምለው እንዴት ነው የሚሆነው? አሁን ለአድማጮቼ እንደምነግረው እኔ ላይ ካልተገበርኩት ዋጋ የለውም። ስለዚህ አንድ ሰው በእውቀት በማወቅ በነገሮችን በመረዳት ሲያደርጋቸው ያ ነገር የመቆየት፣ ስለዚህ እችን ልጅ እንድታገባ አደረጓት። እንግዲህ አሁን ትውለድ አልትውለድ እንግዲህ የሚታይ ነው እና እንድትወልድ እንደው ፈጣሪ እንዲሰጣት ጥሩ ኑሮ እንድትኖር እመኛለሁ። ግን ደግሞ እንደው ሰው ሆኖ ይሄ ሶስተኛ ወገን ቅድም ስላነሳችሁት ነው። የውሸት ለምን እናወራለን? ይሄ የእውነት ታሪክ ነው። ይሄ እውነት ነው። ሶስተኛ ወገን ቤተሰብ፣ የወንድ ቤተሰብ ሊሆን ይችላል፣ የሴት ቤተሰብ ሊሆን ይችላል። ትልቅ ጫና የራሳቸውን ኑሮ ይኑሩ። በቃ ይተዋቸው። የሚያግዟቸው ከሆነ በስራ ያግዟቸው ምናምን። አሁን ኦ ተባለ። እሺ አሁን እንግዲህ በጣም በርካታ ሰዎች አሉ እንደዚህ አይነት። እስቲ አድማጭ አለ። ሄሎ።
አሎ፣ ጤና ይስጥልኝ።
ጤና ይስጥልን።
እስቲ ወይ ቆይ ብያለሁ፣ ተናግሬያለሁ።
ችግር የለውም ይቀጥሉ።
እና አሁን በምታነሱት ነገር እኔ ስለገጠመኝ ነው።
እሺ።
እና አሁን እኔና ባለቤቴ ከተጋባን 6 ዓመታችን ነው።
እሺ።
እና አሁን እስካሁን ድረስ ልጅ የለንም። እና በዚህ ምክንያት አሁን ራሱ ብዙ ሰው በመሀል እየገባ ግራ እያጋባኝ ነው ያለሁት። እና ልጅ ከሌለ እንዴት በቃ ዘላለም ያለ ልጅ ትኖራለህ ምናምን እያሉ ይሉኛል። እና ሐኪም ቤትም ሄዳ እንደምንወልድ ነው ያረጋገጥነው። እና አሁን ግራ ገብቶኛል። በቃ ጠዋትና ማታ ሁሌ ጭቅጭቅ ነው።
አዎ ተዋቸው በቃ። አሁን እንደዚህ ጭቅጭቅ የሚያመጡብን ተዋቸው። ይኸውልህ ትልቁ ነገር ሁለታችሁ ናችሁ፣ አንተና እሷ። ስለዚህ እነዚህ ሶስተኛ ወገን ካስገባችሁ አሁን ቀደም ብዬ እንደተናገርኩት እንደ ራሴ ታሪክ እንደዛ አይነት ነገር ከመከሰቱ በፊት ታግሳችሁ ሰዎች ይኸውልህ በርካታ ዓመት ቆይተው ሊወልዱ ይችላሉ። ይሄ ደግሞ በሕክምናም በርካታ ምክንያቶች አሉ። አንዳንድ ሰዎች ውጪ ቆይተው ሲመጡ ከተለያየ ነገሮች ጋር እንዲህ እንዲህ አይነት ነገሮች ብዙ ናቸውና please አንተ ጠንካራ ሆነ ሁለታችሁ በግልጽነት ተወያዩ። ሶስተኛ ወገን ከገባ ዛሬ ነው የሚፈታው። የሚገርም ነገር
አዎ፣ ምን እንደምላችሁ ታውቃለህ? ሲነግሩኝ ሲያነሱብኝ ማለት ነው። ሰጪውም ነሺውም መድኃኒዓለም ነው። ስለዚህ አይደለም አድጎል ብዬ አልሰራውም ብዬ ነው እኔ መልስ የምሰጣቸው።
በጣም እናመሰግናለን። በርታና ጠንክረህ ከሚስት ጋር ባይሆን በግልጽ ተወያዩ። ሶስተኛ ወገን አታስገቢ ባክሽ በላት። እሺ፣ እናመሰግናለን ስለደወልክልን። እሺ፣ ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ነው ፕሮግራማችን። ትዳርና ፍቺ እንደው እንዴት እናድርገው? ይኸው ነገሮች በየሁላችንም ቤት እያንኳኳ ነው። ነገስ ነገ እናገባለን ሁላችንም። ያገባለ ከኛ ውስጥ ይኸው እዚህ ጋር። ስለዚህ እንደውም ልምድ አላት ጸጋ ሀብቱ።
ምናልባት ፏዴ ለመምከር ገና ስለሆንኩኝ ወደ ጉዳያችን ብንሄድ የተሻለ። በቀጣይ
ስልክ አለሽ። ሄሎ።
ሄሎ።
አቤት።
ሰላም ነው?
ሰላም ነን። ማን እንበል?
ህይወት ነኝ ከንፋስ ስልክ።
እሺ ህይወት፣ ምንድን ነው የምትይኝ?
እኔ አሁን ባለው ማለት አሁን በገባው አድማጭ ነው አስተያየት የምሰጠው።
እሺ።
አዎ እሱ እንዳለው የሚሉ አሉ። አሁን ለምሳሌ አንድ ልጅ ከወለድክ ምን ነው ብቻውን አስቀረው ይባላል።
እሺ ልክ ነሽ።
ሲወለድ ደግሞ ምን ነው መፈልፈል አበዛችሁ ይባላል።
እሺ እውነት እኮ ነው። እሺ ተቋርጧል። በጣም ደስ የሚል ነገር ነበረ።
በጣም የሚገርም ሀሳብ እያነሳች ነው። ላዳብርላት።
እሺ።
ሳታገባ ስትቆይ እንዴ አንቺ ምን ሆነሽ ነው እስካሁን ምን ለምትጠብቂ ቀንድ እስክታበቂ ነው እንዴት ትባያለሽ? ስታገቢ አልፈጠንሽም ግን አለ። ከዛ ደግሞ ቶሎ ካወለድሽ ምን ነው እንዴ የቤተሰብ ምጣኔ እየተባለ ሲል እንዴት ትወልጃለሽ? ሁለት አንድ ሲሆን ብቻውን አስቀረሽ እኮ ከማን ጋር ይጫወታል? ሁለት ሶስት ሲሆንም አልበዛም። ምንም ብትሆን ምንም ብንሆን ከሰው አስተያየት አንወጣም። እንደ በረዶ ብትነጣ ከሀሜት አታመልጥም አይደል የሚለው እራሳችንን ብንሆን ነው የተሻለ የሚሆነው። እንደ መረጃ የነሱን ግብአት እንጠቀም፣ ግን ራስን መሆንን የመሰለ ነገር የለም።
አዎ በርካታ ነገሮች ለትዳር ለፍቺ ከሚያጋጥሙን ወይም ምክንያት ከምናደርጋቸው ነገሮች በርካታ ናቸው። ግን በሰዎች ምክንያት አይሆን ትዳር አይፈታ አይደለም። የሚገርምሽ ነገር አሁንም ወደ ቅድሙ ልመልሳችሁና እባካችሁን አልኳቸው።
ምክንያቱም እኔ እህቶች አሉኝ፣ ገባሽ? እባካችሁን እንዴት ሚስቴን ለምን ትወስዱብኛላችሁ? ለምን በቃ እኔ ነኝ ሽማግሌ ላክ፣ ካገባው በኋላ እኮ ነው ሽማግሌ የምልከው። ስለዚህ እስከዚህ ድረስ ጥግ ስለሄድኩኝ አእምሮዬ አሁን እርካታው አሁን ምን አይነት ትዳር እንደሚኖረኝ አስባለሁ። እንዴት አይነት ባል እንደምታገኝ ራሱ እኔም አሁን ማገባት
በጣም ሸጋውን እንዲገጥም እሷም እንድታፍስህ እመኛለሁ።
ለምንድን ነው ነገሮች መብሰል አለባቸው። ሁል ጊዜ ምንድነው ነገ እኮ ልጆች ይኖሩናል፣ ትወልጃለሽ ልጆች። እነዛ ልጆች እኛ ደግሞ ምን እንላለን ኢትዮጵያውያን እንደው ግፍጡር አለ ይሄ ነገር ምናምን ትልቅ መከለያና መልካም ማድረጊያ ነገሮቻችን ናቸው። አሁን አእምሮዬን አይጨንቀው። ግን ደግሞ በእኛ እንትን በሸሪያ በእስልምና ራሱ እኮ የሚፈቀደው እኔ ነኝ መፍታት እንደውም የሚፈቀድልኝ እስካልወለደች ድረስ መፍታት እችላለሁ። ግን ደግሞ የተገላቢጦሽም ሆኖ no ለምን? ምክንያቱም ምንድነው የሚሰጠው ፈጣሪ ነው። ስለዚህ በዚህ ጉዳይ ላይ በርካታ ሰዎች ኢትዮጵያውያን እየተጎዳን ነው። አንዳንድ ጊዜ ደግሞ እንደዚህ ደግሞ ሲከሰት የአእምሮ ሰላም ታገኛላችሁ። አዎ እረፍት አለው። በጣም
በጣም ልክ ነው።
ጥቁምታ ለመስጠት ያህል እንደው ባለትዳሮች ኖረው ጭቅጭቅ ላይ ያሉ መስማማት ያቃታቸው አሁን ጊዜው ጥሩ ነው። Counseling መሰጠት ተጀምሯል። የተለያዩ የስነ ልቦና ሐኪም ቤቶች ላይ ክሊኒኮች ላይ የትዳር ምንድነው የሚባለው counseling እየሰጡ ነው ያሉት። ስለዚህ ትዳራቸውን ለማትረፍ እዛም ሄዶ አሁን እርዳታ ነው ይሄ። በቃ አንዳንዴ ችግር ሲገጥምህ አንድ ላይ ሆነክ መፍትሄው ሲጠፋብህ እርዳታን መጠየቅ ምንም የሚያሳፍር ነገር አይደለም። ትዳሬ ችግር ውስጥ ነውና ልታደገው ብሎ ማለት በቃ ትልቅ courage የሚጠይቅ ነገር ነው። ስለዚህ counseling ስለተጀመረ እንደው እዛም ጎብኘት እያደረጉ ትዳራቸውን ማትረፍ የሚችሉበት አጋጣሚ ካለ እንዲያዩት እንላለን።
አዎ ከዚህ በፊት ብለናል። የቡና ጠጡ ስርዓታችን ራሱ ታነሿለሽ ብዙ ጊዜ ጸጋ፣ ይሄ የቡና ጠጡ ስነ ስርዓታችን መቅረቱ ለትዳር መፈታት ራሱ በራሱ ምክንያት ነው። ምክንያቱም ባሏ በጣም ማታ አበሳጭቷት ወይም ሚስት አበሳጭታው እንዲህ ሲወያዩ እንደዚህ እኮ ነው ባክሽን እንደዚህ እሺ ምንድነው የተከሰተው? እንዲህ እንዲህ ከዛ እርስ በርስ መተካከም ይመጣና ያ ትዳር ለመቆየቱ አንዱ ምክንያት ነው። አሁንም ማህበራዊ ድረገጽ ራሱ ማህበራዊ ድረገጽ እኮ ትልቅ ሕክምና እኮ ነው። እንደው ዝም ብለን የማይሆን መረጃዎች ምናምን ከመስጠት በዘለለ በጣም ጠቃሚ የሆኑ ጥሩ ሀሳብ ያላቸው በጣም እውቀት ያላቸው ኢትዮጵያውያን ይሳተፋሉ። ስለዚህ የሆነ ችግር ሲገጥም እንደዚህ አይነት problem ገጥሞኝ ነበረ ብለሽ ለህዝብ ታቀርቢዋለሽ። ከዛ በኋላ በውስጥ መስመር የተለያዩ ገንቢ ሀሳቦች ይመጣሉ እና እነዚህ ገንቢ ሀሳቦች ያ ነገር ያ ጫፍ የደረሰው ለመበጠስ የደረሰው ነገር ጥብቅ ብሎ እኔ ለዚህ ጉዳይ ነው እንዴ አእምሮዬን ሳምንት ያስጨነቅኩት፣ ወር ያስጨነቅኩት፣ አመት ያስጨነቅኩት፣ ግን ደግሞ ለካ መፍትሄው በቀላሉ ከማላቀው ሰው ገብቶሻል። በማህበራዊ ሚዲያ በርካታ ሰዎች ሀሳባቸውን አስተያየታቸውን ይሰጣሉ። ሌላው ምንድነው አምኖ መቀበል ደግሞ ለምሳሌ ባለፉ ጉዳዮች ላይ መጨነቅ ወይም የባለፈን ታሪክ ማውራት ለባልና ለሚስት ከተጋቡ በኋላ እኔ እኮ በእናትህ በጣም የምወደው ልጅ ነበረ 10ኛ ክፍል እያለሁ እና ምናምን እኔ የምወዳት ልጅ ነበረች ነው በቃ ትዳርም ሊሆን ይችላል። ከተቋጨ በኋላ አራት ነጥብ እንደኔ አድርጎ በአዲስ መስመር ሄሎ።
ቆንጆ ሀሳብ ነው። ምናልባት በጣም በሚያስደነግጥ ብያለሁ እኔ ደረጃ ድሮ አሁን እናቶቻችን አባቶቻችን ሲኖሩ ትዳራቸው እድሜው ረዘም ያለ ጤናማ የሚመስል ነበርና አሁን ለምንድን ነው በጣም እየበረከተ የመጣው የሚለውን ጥያቄ ምናልባት አቶ በላይ አበረ የተሰኘ ማህበረሰብ ጥናት ላይ የተሰማራ የጻፈው ጽሁፍ ላይ ያገኘሁት መረጃ በጣም እየተገረምኩበት ነበር። የመጀመሪያው ሴቶቹ በእድሜ ከፍ ብለው ኃላፊነት በሚቀበሉበት ጊዜ ትዳር መመስረት ጀምረዋል። አሁን ድሮ ወንዱ የበላይ ነው፣ ሴቷ ያላቻም ጋብቻ ስለነበረ ክፍተት ነበረ ያን ያህል ኃላፊነት ለመውሰድ። አሁን ይሄ ይሆናል ብላ የምትወስንበት ጊዜ መሆኑ አንደኛው እሱ ነው የሚል መረጃ አግኝቻለሁ። ሌላ ምንድነው የሚገርመው የራሳቸው ገቢ አሁን በብዛት ሴቶቹ ትምህርት ላይም ጥሩ እየሆኑ ነው ከድሮ አንጻር። ሁለተኛ የራሳቸው ገቢ አለ። አሁን የድሮ እናቶችን እያነጻጸረ ምንድነው ያገኘሁት መረጃ እነዛ ቢሄዱም ትዳሩን ፈተው ያለውን ነገር በትነው survive የሚኖሩበት፣ ህልውናቸውን የሚያስጠብቁበት የገቢ ምንጭ የላቸውም። ማረፊያ መውደቂያም የለም። አሁን እቺ ሴት ግን በምጣኔ ሀብትም ራሷን ችላለች፣ የምትሰራው ስራ አላት፣ ትምህርቷ ደህና ነው። ስለዚህ አሁን ወደ ምን ይመጣል? በቃ ይሄ ባይኖርም ችግር የለብኝም፣ ራሴ መስራት ራሴ መኖር እችላለሁ ወደሚል ምልከታ መጥቷልና ይሄ አንደኛ ለፍቺ በጣም መስፋፋት እንደ ትልቅ ነገር ነው ያለውና ይሄ በጣም
ለመናገር ያህል እንደው ትዳር እንዲቀጥል ሴቶች አትማሩ፣ financially ራሳችሁን አትቻሉ በፍጹም እያልን አይደለም። ሴቶች አዎ empower ማድረግ ነው የምንፈልገው፣ የተሻለ ደረጃ ማየት ነው የምንፈልገው። እንደውም እነዚህ የነሱ መብቃት፣ የነሱ መማር፣ የነሱ ስራ መስራት ትዳራቸውን የሚያፈርሰው ከሆነ ሲጀመርም ከትክክለኛው ሰው ጋር አይደለም ትዳርን የመሰረቱት ማለት ነው። ስለዚህ ይሄ በእርግጠኝነት እኔ እንጃ
እንደሱ እየተባለ አይደለም አለ በፍጹም። ሴቶችን ማስቻል empower ማድረግ በሚለው አሁን ባለሙያ ነው እንግዲህ መረጃውንም ከሱ ስናገኝ እንዴት ነው የሆነው። አሁን ሴቶች በደንብ እየተማሩ ይሄ የነሱ ደረጃ ከፍ እያለ በመጣ ቁጥር በሚያሳዝን ሁኔታ የፍቺ መጠን ይጨምራል። ይሄ ግን እንዴት ነው የሚያመጡት ባለሙያዎቹ? Normal እንዲ ወደ ላይ ይወጣና ጡዘት ላይ ሲደርስ ረገብ ይላል፣ ወንዱም ወደ ልቦናው ይመለሳል። አሁን እኮ የወንዱ አሁን በብዛት ትዳር ለምንድን ነው በወንዱ ጨቋኝነት ሚላል? ይሄ በሴትም ይወሰድልን ቅድምም ስላልን፣ ስለዚህ ያኛውን ያረግበዋል። ይሄ መቶ መቶ ጡዘቱ ርግብ የሚል ነገር ይመጣል የሚል ነገር ነው ያለው።
በነገራችን ላይ ግን ትዳር ራሱ ስራ ነው እንዴ? እንደው ትዳር የሆነ ነገር ለመጠቃቀም ነው እንዴ የምንጋባው? እንደውም ለመደጋገፍ፣ የሚጎልብኝን ነገር እሷ እንድትሰጠኝ፣ የሚጎላትን ነገር እኔ እንድሰጣት፣ የሌለንን ነገር ፈልገን እንድናሟላ፣ ህይወት ሊሆን ይችላል፣ አስተሳሰብ ሊሆን ይችላል፣ እቃ ሊሆን ይችላል። ከዛ ውጪ ትዳር ራሱ መስፈርቱና ሚዛኑ ምንድን ነው? እንደው ትዳር እኮ መሆን ያለበት የሁለት ሰዎች ጉዳይ ነው፣ የአንድ ሰው ጉዳይ እኮ አይደለም። ስለዚህ እሷ የፈለገችውን ስራ ትስራ፣ የፈለገችውን። እንዴ አንድ ሚኒስትር ከዚህ ቀደም ምንድነው ያለችው? አንድ 7፣ 6፣ 10 ዓመት የሆነው አላውቅም። እኔ አላገባችም፣ ትልቅ ናት ሚኒስትሯ። በቀጥታ ቴሌቪዥን ነው ያወራችውና እኔን በርካታ ሰዎች ይቀርቡኛል፣ ግን ሴትነቴን ሳዩ ሚኒስትርነቴን ስለሚያዩ በቃ የሚሆናትን ሰው አጣች። ምክንያቱም እሷን ሲቀርቧት የሚያዩት ሚኒስትርነቷን እንጂ እንደው ሚስት እንደምትሆን እንደው በቃ ስለዚህ በዛ ምክንያት ብቻ ብላ ፊት ለፊት ነው ያወራችው አንድ ትልቅ ፕሮግራም ላይ እንግዳ ሆና። ስለዚህ እያንዳንዱ ጉዳይ የጋራ ጉዳይ ነው። ትዳር ማለት የአንድ ሰው ጉዳይ አይደለም። ከዛ ውጪ የእሷ ለመኖር የእሱ መኖር በመኖራቸው ውስጥ እሷ መፍትሄ ፈላጊ መሆን አለባት፣ እሱ መፍትሄ ፈላጊ መሆን አለባት። ሚስቱ ቤት እንድትቀመጥ መፈለግ የለበትም። ወይም ደግሞ እሷ ደግሞ ጥሩ ደሞዝተኛ ሚኒስትር ብትሆን እሱ ቁጭ ብሎ እንደው ወጡ ደርሷል እስቲ ጥብሱንም እንትን አድርገው ምናምን ብትለው አያስቅም። ጥብሱን መስራት አለበት ጥብሱን በደንብ አድርጎ ምን አይነት ይሁንልሽ እስቲ አሩስቶ ጥብስ ይሁን ወይስ ምን?
በሚገባ።
ባል መሆን እንደዛ ነው። By the way የአንድ ሰው ጉዳይ ካረግ ነው። አሁን እኛ የተሳለብን ምስል እናውጣ። አድማጮች እባካችሁን፣ ሚስቴ ካዘዘችኝ የእውነት በቃ ስራ እየሰራች ነው፣ በቃ ስሪ፣ ገና ማገባት ማለት ነው። እየሰራች ነው፣ አዎ በቃ ስሪ። እሺ ምንድነው የምትፈልጊው? እሺ እስቲ አጽፊኝ፣ ይሄን ጉዳይ አላውቀውም ባክሽ፣ ቅመሙ ምን ያህል ነው የሚከተው? እሺ ይሄኛውን፣ እሺ ችግር የለውም። እሱን ሰራ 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 አድርጌ በመጣች ሰዓት ይኸው ደርሷል ብዬ ስራ እንዳላስፈታ text ላደርግላት እችላለሁ። ልክ እንደመጣች ደግሞ እኔ ደግሞ ሰርቼ ስለደከመኝ አልጋው ላይ ጋለል ስል ምግቡን እንደገባች አቅርባ ጠረጴዛው ላይ አድርጋ ተነስ ተነስ ምግቡን ደግሞ እንብላ። እሺ እየበላን ደግሞ ስለ ስራው እናወራለን። ነገ ደግሞ እኔ ተረኛ ልሆን እችላለሁ ስራ። By the way አሁን ኢትዮጵያ ውስጥ አልተለመደም እንጂ አውሮፓ፣ አሜሪካ፣ አረብ ሀገራትን ብትሄዱ እኔ እድሉን አግኝቼ አንድ ሁለት ሀገሮች ሄጃለሁና ፍጹም ውሸት ነው። በቃ እንዳለ ሴቶቹ ተጠራርገው ይወጣሉ፣ ስራ አላቸው። ከዛ እኛ ወንዶች kitchen ገብተን ነው የምንሰራው። እኔ ገብቼ በስነ ስርዓት አብስዬ ምናምን፣ ያ በሚስትነት ደረጃ አይደለም። እንደዚህ አንድ ህንጻ ውስጥ የተለያዩ ኢትዮጵያውያን የሚኖሩ አሉ። ወንዱም ይሰራል፣ ሴቱም ይሰራል። እስቲ አድማጭ አለ። እስቲ ሀሎ።
ሀሎ።
አቤት።
ሰላም ብያለሁ።
ሰላም ብለናል። እሺ ምንድን ነው የምትለን?
ያነሳችሁት ሀሳብ በጣም አሪፍ ሀሳብ ነው።
እሺ።
በተለይ እኔ አንተ ላይ ቀን ነው።
ቀና። እሺ፣ አመሰግናለሁ። እሺ።
ጥሩ ባል ትሆናለህ ብዬ ተስፋ አደርጋለሁ።
እስቲ ሚስት በዛው ካለ፣ ሚስት በዛው ካለ።
ቅናት አሪፍ ነው፣ ደስ ይላል። እኔ ምን ሀሳብ አለኝ መሰለህ? ትዳር ላይ ጣልቃ የሚገቡ ሁለት ምክንያቶች አሉ ብዬ አስባለሁ። አንደኛው ቤተሰብ ነው፣ ሌላኛው ደግሞ ሃይማኖት ነው ብዬ ነው የማስበው። እኔም ብዙ በቅርበት የማውቃቸው ጓደኞች ስላሉ ማለት ነው። እና በልጅ ምክንያት ብዙ የሚፈቱ ትዳሮች አሉ እና ልጅ ጾታ ስለተቀየረ ሴትም ስለሆነች እኮ ልጅ አትሰጥም፣ ወንድም ስለሆነ ልጅ አይሰጥም እና ልጅ የፈጣሪ ስጦታ ነው።
በጣም ልክ ነው።
አዎ፣ የፈጣሪ ስጦታ ስለሆነ ሁለቱ እኮ ሲጋቡ መጀመሪያ ልጅ ፈልገው አይደለም የሚጋቡት፣ ሁለቱ ተፋቅረው ነው የሚጋቡት።
እውነት ነው።
ተስማምተው ተፋቅረው እሷን ብሎ ነው መጀመሪያ እኮ ያገኘው፣ ከልጅ በፊት ያገኛት እሷን ስለሆነ ከዛ በኋላ ቤተሰብ መስማት፣ ቤተሰብ ጣልቃ ማስገባት ተገቢ አይደለም ብዬ ነው ማስበው። እና አንዳንድ ጊዜ ቅድም ስልኳ የተቋረጠ አድማጭ ያነሳቸው ሀሳብ አለ። አንድ ልጅ የሆነው ሲቀር ሁለት ተላረግሽኝ ወይ ይባላል። ምናልባት አንዳንድ ጊዜ አንድ ልጅም እኮ ተወልዶ መሀል ላይ ልጅ እንትን የሚልበት ሁኔታ አለ፣ በተፈጥሮ ማለት ነው። ልክ የአንድ ልጅ እያለ ደግሞ ሌላ ልጅ ስለምፈልግ በቃ ፍታት ይላል ቤተሰብን፣ እሱም ይፈታል። የዛኛው ልጅ እጣስ ገብቷል አይደለ?
አዎ፣ ግልጽ ነው።
አሁን መጀመሪያ ያለው ልጅ እጣ ምን ላይ ነው የሚወድቀው? በሌላ ልጅ ብሎ ሌላ ሴት ሲያገባ ያኛውን ልጆች ሌላ ልጅ ስለወለደች ወደ ወለደች ሴትዮ ሲሄድ ይሄኛው ልጅ ምንድን ነው የሚሆነው? እና ለትውልድም ማሰብ ያስፈልጋል።
እውነት ነው።
ብዙ አማራጭ አለ ልጅ ለማግኘት። ትዳር በዚህ ምክንያት ባይፈታ ብዬ አስባለሁ።
በጣም ጥሩ ነው። ይሄንን ጉዳይ እንግዲህ አርብም የምንቀጥለው ይሆናል። ምክንያቱም ገና እኛ የአንድ ደቂቃ እንኳን የሰራን አልመሰለንም፣ ግን አንድ ሰዓት ሞላና እናመሰግናለን ስለደወልክልን። አርብም ትገባለህ። ጥሩ ሀሳብ ነው የሰጠህ ነው። አርብ ደግሞ በሚገባ በደንብ በሁላችንም ተደራጅተን የምንሰራውና ውጤት የምናመጣበት ይሆናል።
ትክክል ነው። ብንቀጥልበት ነው የተሻለ የሚሆነው። ያልተቋጩ ሀሳቦች እኛ ጋራም ስላሉ አድማጮቻችን ሲከታተሉ የነበሩ እንግዲህ ሀይ ባይ ለኢትዮጵያ የተሰኘ ዝግጅታችን ነው። በቴክኒኩ አለኸኝ ቢተው፣ ፕሮሞተር ፎአድ ገረመው፣ አለኝ ታለገሰ እንዲሁም ጸጋ ሀብቱ አብረናችሁ እየቆየን ነው። ስለምናሻግረው ብዬ ነው ምርቃቱም እንዳለ ሆኖ።
አዎ፣ ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነበራችሁ። ሃይባይ ለኢትዮጵያ እንግዲህ የዛሬው ፕሮግራማችን አሜን ብለን እንጨርሳለን። አሜን ብለን እንጨርሳለን። አርብ እንቀጥለዋለን።
ከወሬ አልፎ ተግባራችን ላይ ያበርታን።
አሜን።
ሃይ ባይ እንድንሆን እያንዳንዳችን መፍትሄ እንድንሆን ለሀገራችን ሀሳባችን ሰምሮ በሰላም ያገናኘን።
ሀሳባችን ሰምሮ አርብ ያገናኘን። አርብ እንቀጥልበታለን። ሰላም ሁኑ።